Ani ግማሽ gochaa
ከዛ ቀስ ብለህ ተነስ። ቀስ ብለህ ተነስ። ቀስ ብለህ ተነስ። ከዛ በቃ በቃ Bishaan harkaan buusi. Timaatimis anas biddeenas በቃ አማማ።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ አላችሁ? ስራ እንዴት ነው? እኔ ጋር ሰላም እግዚአብሔር ይመስገን። ዛሬ እስቲ በእኔ ቤት እሑድ አብረን እንዋል። Vlog እንዳልል ምንድን ነው ያልጨመርኩት? ያው ሲበላ ነው እና በመጀመሪያው ጠዋት ተነሳሁኝ፣ ቤቴን ፏ አደረግኩኝ፣ አጸዳዳሁኝ። ያው እንግዲህ ጽድት አድርጌዋለሁ። እንደ ጸዳ የሚያስታውቀው በመስታወቱ ነው መቼም። ሳጸዳ እንትን አላለኝም፣ ሀሳቡ አልመጣልኝም እና ከዛ ቤቴን ፏ አደረግኩኝ። እና በነገራችሁ ላይ ቤቴ አስተያየት እፈልጋለሁ። ቤቴ እንግዲህ ያው የክራይ ቤትም ቢሆን ብዙ ሰው ኢትዮጵያ በቤት ክራይ ነው የሚኖረው። እስካለንበት ድረስ የራሳችን ነውና እግዚአብሔር የተመሰገነ ይሁን። ጌታ እኮ መልካም ነው። እንግዲህ እንደዛ ውስጤ እንዳልተሰባበረ ለቤት ግን ጌታ መልካም ነው። እንደዚህ ጽድት ያለ ቤት ውስጥ እያኖረኝ ነው። እግዚአብሔር የተመሰገነ ይሁን። አሁን ሳሎኔን አጸዳድቼ ጨርሼ ወደ ቢሮ ነው የማመጣችሁ። ቁርስ ነው የምንሰራ። ስቶፌን እንዳታዩ በቃ በረኪና ገዝቼ አንድ ቀን ዘፈዝፋለሁ። መጀመሪያም የመነሻሸገ ነው እና ቁርስ ልሰራ ነው። ውሃ ጣድኩኝ። እዚህ ጋር ፍርኖ ዱቄት ነው። ፍርኖ ዱቄት በቡላ ነው የምሰራው። የፈጣሪ ያለ እንዴት እንደሚጣፍጥ፣ በጣም ነው የሚጣፍጠው። ልዩ ነው በጣም። ቡላው ለብቻው ከሚበላ በቃ በፍርኖ ዱቄት የመጨረሻ ቆንጆ ነው። እዚህ ጋር ደግሞ ኬክ ልሰራ ነው። እንግዲህ እሑድም አይደል እንግዳ የሚመጣ። ቁርስ ከበላን በኋላ ያው ማማ ገዝቻለሁ፣ እርጎ ገዝቻለሁ፣ ቫኒላ ገዝቻለሁ። ከዛ አሁን ወደ ቁርሴ ነው የሚሄደው። ያው እንግዲህ ቡላዬን ውሃ ውስጥ ተጨምሮ ነው አይደል የሚቀመጠው። በእርግጥ ተበጥብጦ በየቀኑ ውሃ እየተቀየረለት ነው። እኔ ደግሞ አሁን ቅቤ ብዙም ስለሌለኝ እንደዚሁ ፍሪጅ ውስጥ ማስቀመጥ ስለፈለግኩኝ ትንሽ ቀንሼለት በዚህ መልኩ እበጠብጠዋለሁና ከዚህ በኋላ ፊት ፊቱን ፈጠን አድርጓለሁ። በነገራችሁ ላይ አረ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ተው ግን አበረታቱኝ። እንግዲህ አሁን ያለሁት ኢትዮጵያ ነው። ያው ብታይልኝ፣ share ብታደርጉልኝ፣ ቪዲዮ እስከ መጨረሻ ብታዩልኝ YouTube share ትልኛል፣ like ብታደርጉ ማለት ነው። Like ማድረጋችሁን አትርሱ። Share ም አድርጉ ከቻላችሁ። እና ውሃ እስከሚፈላ ቡላዬን በጠብጣለሁ። ብጥብጥ አድርጌው ውሃ ጨመር አድርጌበት አስቀምጧለሁ። ፍርኖ ዱቄቱ እስከ ማበስለው ይሄ ውሃውን ያቀራል ማለት ነው። ከዛ ያው ቡላው በጣም ንጹህ ቡላ ነው። ከደንበኛ ነው የገዛውኝ። ማጠለልም አጥልዬ አይቼ ምንም አይነት ቆሻሻ ስለሌለው አላጠለልኩትም። እዚህ ጋር ግን ተዘቅዝቆብኛል። እንግዲህ ያው እኔ ሆነኝ ካሜራ የቀረጽኩኝ ቁርስ ላይ። አሁን ቁርስ እየሰራ ነው። ፍርኖ ዱቄቴን እሽት አድርጌ በደንብ ካበሰልኩኝ በኋላ ያው እንግዲህ እንትን እሽት አደረግኩትና ውሃ ጠብ አደረግኩበት። ከዛ ወደዚህ መጣሁኝ እስከሚበስል፣ በእንፋሎቱ እስከሚበስል። ቡና ገና እዛ ጋር ቁጭ ብዬ ከምቀዳ እዚሁ ቁርስ ይበላን ብቀዳ ይሻላል ብዬ ሀሳብ መጣልኝና እቺ እንትኑ የሲኒ ያስቀመጥኩበት አያምርም? ኑሮ በዘዴ ነው። ኑሮ በዘዴ። ኬክ የመጣበት፣ ኬክ ይሄ የሚመጣበት ከስር የሚቀመጠው አለ፣ ካርቶኑ ሳይሆን ያኛው ማለት ነው። እሱ ነው። ይሄ ጥብ አድርጌ አንዳንዴ እንደዚህ ፏ አልበታለሁ። እንግዲህ ያው ይኸውልኝ እንግዲህ ግን አንድ ስኒ ተረስቷል። እዚህ ጋር አራት ነበርንና ቁርሱ ለአራት ሰው፣ ሁለት ልጆች፣ ለስድስታችን ነው የምንሰራው። ቡናዬን እዚህ ጋር መጣሁኝ። ገንፎ በእንፋሎቱ እየበሰለ ነው። በመሀል በመሀል ሄጄ ሽት ሽት እያደረግኩኝ ነው። ሴት መቼም ጌታን በቃ ስራ አጣትምና እንደዚሁ ትላንትና ነው እንግዲህ ቪዲዮን የቀረጽኩት። ዛሬ ሰኞ ነው። ዛሬ ነው የምለቀው የፈጣሪ ፈቃድ ከሆነ። እና እንደዚህ አድርጌ ፏ አድርጌ ተመልሼ እሄዳለሁ ወደ ቢሮ።
አዎ በቃ ያመቻቸው ነው። እና እንደነገርኳችሁ በእናታችሁ ስወዳችሁ በፈጠራችሁ like አድርጉ፣ share አድርጉ፣ comment ብትኮምቱ ሀሳብ አስተያየታችሁን የትኛውንም እቀበላለሁ። ለእኔ ይጠቅመኛል። አንደኛ ምክር በነፃ ምክር እወዳለሁ እኔ ጌታን እኔ ደስ ይለኛል በቃ። እና ስህተትም ካለ እንዲህ ነው እንዲህ ብታደርጊ እስቲ ምን ብሰራ ቪዲዮ ይታይልኛል ብትመክሩኝ ደስ ይለኛል። ከዛ ተመልሼ መጣሁ እዚህ ጋር ፍርኖ ዱቄቴን እሽት እያደረኩኝ ነው። ገንፎ ስሰራ ግን የምር ጎበዝ ነኝ። አይ ሰላምዬ ጎበዝ ነኝ የምር። እዚህ ጋር ደግሞ የጓጉል አገኘሁበትን ነው አነሳሁኝ። ያው በኋላ ደግሞ ጓጉሎ ከመዋረድ ብዬ ከዛ ሽት ያደረኩት ገና አልታሸም። ገንፎ ስታሽና ሳይታሽ በደንብ ነው የሚያስታውቀውና ከዛ በሌለኝ ባለኝ አቅም የሌለኝን ያለኝንም አቅም ተጠቅሜ እሽት አደረኩኝ። እሱ በሰለ። ቡላዬም በዚህ መልኩ ውሃውን ደፋሁለት ከላይ ያቀረረውን። ከዛ ይሄንን እሽት ካደረኩኝ በኋላ ቡላዬን ብጥብጥ አድርጌ እጨምርበታለሁ። ቡላ ከጨመራችሁበት በኋላ ማቆየት የለበትም። ወዲያውኑ ወዲያውኑ እሽት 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 ማድረግ አለባችሁ። ለዛ ለየብቻ ሊሆንባችሁ ይችላል። ከዛ እሽት አደረኩኝ ይሄንንም ቶሎ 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 ብዬ አሸሁት። ያው ቡላው ብዙም አይደለም ግን ያው ትንሽ ቆጮ ቆጮ እንዳይል እሱም ትንሽ አበሰልኩኝ እና መሬት አውርጄ አሸሁት በደንብ አድርጌ። ጌታን ሞክሩ። ቡላ ካገኛችሁ ቡላውን ብቻውን ከምትበሉ ከዚህ በኋላ እኔ ቡላ ገንፎ አልበላም፣ እንዲህ ነው የሚሻለው። እና እንደዚህ በቃ ልዩ ነው የመጨረሻ ማለት ነው። እና በተረፈ ማለት ነው በቃ ኢትዮጵያ ይኖራል፣ እግዚአብሔር ያኖራል። እንዴት ነው ምንድነው? በቃ እንዴት እኖራለሁ የኑሮ ውድነቱ ምናምን እንዳትሉ፣ ሰው በልቶ ጠጥቶ ዘንጦ ነው የሚኖረው። ምንም የሚያስጨንቅ ነገር የለም። እንደሚወራ አይደለም። በጣም የፈጣሪ በረከት አለና ብቻ ጠንካራ ሁኑ፣ ያላችሁን ያዙ። በቃ ይጠቅማል። ዓለምን አንድ ብር አትሆንም። እዛ ቀላል ነው ብለን የምናስበውን እዚህ ሲመጣ ትልቅ ቦታ አለውና ዋናው ነገር መያዝ ነው። በቃ ያዙ። ካላችሁ ምንም የምትቸገሩ ነገር የለም። ዛሬ የለፋችሁት ነገ ትጠቀሙበታላችሁ፣ ነገ ትደሰቱበታላችሁ። እና ሰው ሀገር ቢከብድም ምንም ቢልም ግን ያው የነገን እያሰባችሁ እግዚአብሔር ይመስገን። ያው እንግዲህ እግዚአብሔር ይመስገን ሁሉም ነገር በእርግጥ ፈጣሪ ሲፈቅድ ነው። ከዛ እዚህ ጋር ቁርሴን ይዤ መጣ። ያው ባልየው ቁጭ ብሏል። ምን አለበት እኔ ነኝ እንጂ ወገቤ ተቆረጠ። ቁርስ ሳዘጋጅ ምን ስል ከዛ አሁን ጎረቤት ሳይሆን ያው ወንድምና እህታችን ይመጣሉ። ከእነሱ ጋር ያው ቪዲዮ እንትና ይደብሯል እና ከሰው ጋር ስትሆኑ ሰው የበላውን የምትገምቱ ነው የሚመስለው እና እኔ በጣም ይከብደኛል ሰው እየበላ ቪዲዮ መቅረጽ። እኔና ባሌ ብንሆን ችግር የለውም። ከዛ እንደዚህ የሚያምር የሚጣፍጥ ገንፎ አቀረብኩኝ። እንክት አድርገን የበላነው። ቡና ሲጠጣ ለካ አልጨመርኩኝም አይደል? አዎ በቃ ቪዲዮ ከዚህ በላይ ኧረ አለ ሰላምዬ ምንንም አልተውሽም። በላን። ከዛ ቡናዬን ቀዳው። በቃ ቶሎ ቶሎ ስራ አለብሽ ሰላምዬ ቶሎ በይ። ቶሎ ቶሎ ቡናችንን ጠጣን፣ ተጨዋወትን። ከዛ እንግዲህ ወደሚቀጥለው እንሄዳለን። ወደ ኬክ መስራት እንሄዳለን ማለት ነው። ቡናዬን እየጠጣሁኝ ነው። ቆንጆ ቀለል ያለ የሚጣፍጥ ቡና ነበረ። እህቴ ነበረች ያፈላች። ከዛ መጣሁ ወደ ኬክ መጣን። ካሜራ ማሜም እሷ ናት። እና እዚህ ጋር baking powder አለኝ፣ የምሰራበት አለኝ፣ አራት እንቁላል አለኝ፣ አንድ እርጎ፣ ግማሽ ሻይ ብርጭቆ ወተት፣ አንድ ሻይ ብርጭቆ ዘይት አለኝ። እነሱን ጭምርምር አድርጌ አንድ ላይ እሰራለሁ። ግን እዚህ ጋር ቡኒ ወደ ቡኒ የሄደ ስኳር ነው አለኝ። እውነት ለመናገር ኬኩ እንኳን ብዙም ደስ አላለኝም። የባለፈ ኬክ ለካ ቪዲዮን አልለቀኩትም። እሱ ነበር የብርቱካን ኬክ ነበር። ይፈጣሪ አለ በጣም ምርጥ ነበር፣ አሪፍ ነው ብለውኛል። ግን እኔ ይሄ ብዙም አልወደድኩትም። ዘይት አንሶት ይሁን ከእርጎ ይሁን ያው እንግዲህ አየር ተቀይሮበት ነው መሰለኝ ኬኩ እንኳን እንደጠበቅኩት አይደለም። ከዛ ሁሉንም ምንድነው እዚህ ውስጥ ስኳር፣ እንቁላልና ቫኒላ አንድ ላይ አድርጌ መታሁኝ። ከዛ ዘይቴን ጨምሬ ሲጨምር አልተቀረጸም። ዘይቴን አደረግኩኝ። ከዛ አሁን ደግሞ እርጎዬን አደርጋለሁ እና በማሽንም ስለተመታ ይሁን ሳህኑ በዝቶበት ይሁን ኬኩ ግን ግን ምንም አይልም፣ እንደጠበኩት ፍርፍት ያለ ኬክ ግን አልሆነልኝም። እስቲ ለምንድነው እንደዛ የሆነ ብትነግሩኝም ደስ ይለኛል። ቅዝቃዜውን አስለቅቀዋለሁ፣ እንደውም ፍፍት ይላል ብዬ ቅዝቃዜውን አስለቅቀዋለሁ። እርጎ ፍሪጅ ውስጥ ነበር፣ ወተቱም እንደዛው። እና እዚህ ጋር የዳቦ መጋገሪያ አለችኝ፣ እሱን 200 ላይ ከታች ለኮስኩኝ። ከዛም በኋላ ያው እንግዲህ በዚህ ገልብጬ ዱቄት እዛ ውስጥ አይመችም ብዬ በብረት ድስት ገልብጬ ሰው ባለ ነው ኬኬን መታ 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 አደረግኩኝ። እሺ ዝም ብላችሁ አትዩ፣ subscribe አድርጋችኋል ግን like ስ comment ስ ትኮምታላችሁ አይደል? አዎ። ከዛ baking powder መሀል ላይ ነው፣ ያው መቼም ታውቃላችሁ የማታውቁ መሀል ላይ ነው baking powder የሚደረገው። መጀመሪያ ዱቄት፣ ከዛ baking powder፣ ከዛ ላዩ ላይ ዱቄት፣ ከዛ ይመታል። አለበለዚያ አረፋ ብቻ ነው የሚያደርገው፣ ኬካችን ያበላሽብናል። ከዛም መታ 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 አደረጉኝና ኬኬን እንሰራለን ማለት ነው። ከዛ ቀጣዩን ደግሞ ያው እንትን አሁን ያውኑ ራሱ copyright እንዳይዘኝ የመጀመሪያው መዝሙር ተከፍቶ ነበር፣ ጫጫታ ነበር። ለዛ ነው record ላደርግ ያሰብኩኝ የወሰንኩኝ ማለት ነው እንጂ እየተጨዋወትን ነበር ከካሜራማኔ ጋር። እና ይሄን ይመስላል የሀገሬ ልጆች ውሎዬ በቃ ይኸው እስከ መጨረሻ ማለት ነው። የት አባቱ በእጄ የገባሁበት ዘይት ቀባውኝ። ከዛ ላዩ ላይ ትንሽዬ ዱቄት እነሰንስበታለሁ። ሲነሳ ምንም እንትን እንዳይል፣ በእርግጥ አይዝም፣ ያው እዛው ላይ ስለምቆርጠው ችግር የለውም። ግን ኬክ ስትሰሩ ከስር ዱቄት ከላይ ከስር ዘይት ከላይ ዱቄት ስታደርጉበት ቆንጆ ነው የሚሆነው። ከዛ ኬኬን በዚህ አይነት እንዲህ ሀራም ገንዘብ ነው ብዬ እንግዲህ ያው ጥርግርግ እንዴ ስንት ነው አንድ እንቁላል? 20 ብር፣ እርጎ 100 ብር፣ ዱቄት 120 ብር እንዲህ አስባችሁታል? ስንቱ አረ ፓኒላው ስንት ነው? 30 ብር። እቺ አንዷ ግን ብዙም አይደለም ሽታዋ ምንም አይልም። እንደዛ እንደ አረብ ሀገሩ አይደለም። አዎ በእጄም ጠረክ እንዴ ሂሳብ ነው አላልኳችሁም እንዴ? ኑሮ ውድ ነው እንዴ? ከዛ እንደዚህ አድርጌ አንድ ቦታ ቀጭን አንድ ቦታ ወፍራም እንዳይሆንብኝ ኬኬን ጨመርኩኝ። ቪዲዮ እንደረዘም አውቃለሁ መሰለኝ እንትን አልኩኝ መሰለኝ። ከዛ እዚህ ጋር ደግሞ እቃ ቁርስ የተበላበት የሰራበት ምናምን እቃዬን ጥብጥብ አደረኩኝ። ከዛ ኪችኔን ጸዳ ጸዳ አደረኩኝ። በቃ እንደዚሁ ስል በቃ መሸ፣ ፈጣሪ ያለ መሸ። ወደዛ ወደዚህ ብቻ ስሮጥ መሸ ቀኑ ማለት ነው። አጋጣሚ church ማለት ነው ነበር። በቃ ይሄ ነው እንግዲህ ኢትዮጵያ ኑሮ። የኢትዮጵያ ስራ ግን አይገፋም። ለምን እንደሆነ አላውቅም። የምር ግን የአረብ ሀገር ስራ ነው የሚሻለው። ግን በቃ ቢደክማችሁ ምን ቢልም ቤታችሁ ላይ በማለም በማለም ኬካችን እንደዚህ እየበሰለ ነው። ብዙ የሚያስጠላም አይደለም፣ ግን እንደጠበቅኩት አይደለም። እዚህ ጋር ደግሞ እኔ ቁሌት ሰርቼ ለሳምንት ነው የማስቀምጠው። አንዴ ቁሌት እንሰራለሁ። ከዛ ፍሪጅ ውስጥ ከዛ ስፈልግ ቀንሼ ፍርፍር የሚሆን ወጥ የሚሆን የቀናነስኩኝ ነው የምሰራ። በሸክላ ድስት ሽሮዬን ጣድኩኝ። ከዛ ኬኬ በሰለ አልበሰለ አየሁኝ፣ በስሏል፣ በቅቶታል። ከዛ ሽሮዬን ደግሞ ነጭ ሽንኩርት ጨመርኩበት። በዚች ድስት የሚሰራ ሽሮ ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ነው የሚጣፍጠው። አብሶ ደግሞ በከሰል ቢሆን በጣም የመጨረሻ ይጣፍጣል። እና እንደነገርኳችሁ ይሄንን ስቶቭ እንዳታዩ። በቀጣይ ነጭ አዲስ ሆኖ ነው የሚመጣ። እኔ ራሱ በጣም ያስጠላኝ ነው አይደለም ለቪዲዮ ለአይኔ ራሱ ከብዶኛል። እስቲ በረኪና ገዝቼ ዘፈዝፋለሁ ካልተበላሸብኝ ወይስ በምን በምን እንደሚለቅ አላውቅም። በጣም መንችኮብኛል ነው። አዎ መቼም አይናችንን እንከራተታል። ከዛ እዚህ ጋር ቁሌቴን ቁልቁልቁል አደረኩኝና ዋይን ክልስ በቃ ከዛ ስፈላ ስፈይ ንገሪኝ ብያት ለድስቴ ለሸክላ ድስቴ ሄድኩኝ። ከዛ ፈሏለች። ከስር ውሃ ፈልቷል፣ ከላይ ያልፈላ ነው የሚመስለው። ከዛ እኔ እህታችሁ ገና ቆሜ ሽሮን የጓገላን አላስለቀቅም፣ እንደዚህ አንጥፌ በቃ በጣም ያው የምፈልገውን አይነት ሽሮ አድርጌበት በጣም wow ችክችክችክችክ ቢል አሁን ወደ ላይ ወደ ታች ያደርግብኛል ሽሮዬ። ከዛ እንዲህ ክድን አድርጌ እሄዳለሁ። ስመጣ እንዲህ ሆኖ ይጠብቀኛል ማለት ነው። በቃ ከዛ በየአይነት ነው ምሳ ሰዓት ደረሰ። ቲማቲም ቁርጥ ተቆረጠ። ቲማቲም ቁርጥ ደስ ይለኛል። ቆንጆም ነው ደግሞ ቆንጆ ያደርጋል፣ ሰውነት ያለሰልሳል፣ ሆድም ያለሰልሳል። አሪፍ ነው። ሎሚ ሎሚ ብዙ ሎሚ አይሆንም፣ ያው ሎሚ አለኝ።
ቲማቲሜን ቁርጥ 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 አደረኩኝ። ሽሮ እዛ ጋር ትክ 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 እያለች ነው። በቃ ይሄ ነው የኢትዮጵያ ኑሮ። ጌታን በቃ ይሄ ይኖራል እንደዚህ ባላችሁ ነገር ዋና ጤና ለሰው ልጅ። እኔ እዛ እያለሁ ማለት ነው በጣም ይጨንቀኝ ነበር። ያው የምታውቁ ካላችሁ አላውቅም፣ በጣም ብዙ ነገር ተበላሽቶብኛል። ግን ጌታ መልካም ነው። ኢትዮጵያ ገብቼ እንዴት ነው የምሆነው? እንዴት ነው የምኖረው? የት ነው የምኖረው? ምንድን ነው የማደርገው? የቤት ኪራይ ከፍዬ የሁሉ አመት ለፍቼ የለፋሁበት ገደል ገብቶ ብዬ በጣም ነበር በቃ የሚጨንቀኝ በጣም ማለት ነው። እና አሁን እዚህ እንደዚህ ከሆንክ ደሞዝ ምንም ሰላም አልነበረኝም። እኔ የምሰራበት ቤት ምንም ጭንቀት የለም፣ ጭቅጭቅ የለም። ግን አሁንም በቃ ያው የተበላሸ ነገርም አለ። ሁለቴ ነው ቤት የፈረሰብኝ፣ እሱ ነገርም አለ። እና በቃ ምንም ምንም በቃ ሰላም አላገኝም ነበር። ምንድነው የምሆነው? እና ደግሞ በጣም ነበር የምፈራ። ኢትዮጵያ ገብቼ ምንድነው የምሆነው? እዚህ እንደዚህ ከሆንኩኝ፣ እንዲህ ከተጨነቅኩኝ ኢትዮጵያ ገብቼ እንዴት ነው የምኖረው የሚለው ነገር በጣም ያስጨንቀኝ ነበር። ግን ተቃራኒ ሆነው ጸልዩልኝ፣ እግዚአብሔር ደግሞ መጨረሻዬን ያሳምርልኝ። እኔ ምንም ጭንቀትም የለብኝም። ባለኝ ነገር ደስተኛ ነኝ። ዋና ጤና ነው። እግዚአብሔር የተመሰገነ ይሁን። የሰው ልጅ ጤና ካለው በቃ እግዚአብሔር ከረዳው እግዚአብሔር ነው ሁሉንም ነገር ያስረሳኝ። በቃ እንዴት ነው ያበረታኝ እሱ ነው እንጂ ማንም አይደለም። እግዚአብሔር የተመሰገነ ይሁን። ባላችሁ አምኑ፣ ጠንካራ ሁኑ፣ በእምነታችሁ ጸልዩ፣ ዱአ አድርጉ። ሌላው ለፈጣሪያችሁ ውጥ አድርጉት።
ያምራል።
እሱ እንዴት እንደሚያኖር፣ የት እንደሚያኖር፣ ምን እንደሚያደርግ ያውቃልና። ከዛ በየአይነቴን አቀረብኩኝ። ወደ ኬኩን ቆራረጥኩ። ምሳ ከበላን በኋላ ሻይ ስለምጠጣ ይሄንን አላቀርበውም። አሁን ምሳ በላን፣ እንግዳም ነበርና ከዛ ከሻይ ጋር ኬኩን አቀረብኩኝ ከምሳ በኋላ ማለት ነው። እግዚአብሔር ይመስገን። ከዛ ወደ ማታ አካባቢ ወደ 10 ሰዓት አካባቢ ደግሞ ቡና ልንጠጣ ፋንዲሻ እንደዛው አቶኬ
Lalisee galeera kaa.
እና ይሄን ይመስላል።
Maal gashiteen booda haartiin dire kamni nan kutaa.
እግዚአብሔር ከእናንተ ክፉ ነገር ሁሉ ይጠብቃችሁ፣ ያሰባችሁትን
Buna duwwaa? አንቺ ደግሞ ቆይ በቃ ጊያ
ጤና ይስጣችሁ። በሰላም በጤና ለሀገራችሁ ያብቃችሁ። ደህና ሁኑልኝ። ጨርሻለሁ።